ሰላም ጤና ፍቅር በያላችሁበት የዓለም ዳርቻ ከእናንተ ከተወደዳችሁ ቤተሰቦቻችን ጋር እንዲሆን ከልብ ተመኘን። መሀል ሚዲያዎች ነን። ለእናንተ ይሆናሉ ያልናቸውን የተመራረጡ ሀገራዊና ወቅታዊ ጉዳዮችን አንስተን ልንነግራችሁ ተገናኝተናል። አብራችሁን ቆይታ እንድታደርጉ ስንጋብዛችሁ ከልባዊ አክብሮት ጋር ነው። በቅድሚያ ለቻናሉ አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ ይህኑ ቪዲዮ መመልከት እንዲጀምሩ እንጋብዞታለን። ማንኛውም አይነት ሀሳብ አስተያየት ቢኖሮ በሀሳብ መስጫ ሳጥን ላይ ሀሳባችሁ ልታጋሩን ትችላላችሁ። ዋና ዋና ጉዳዮቹን በማስቀደም እንጀምራለን። በሺዎች የሚቆጠሩ የአሸባሪ ህወሓት ቡድን ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር ተገኝቷል። ጉዳዩ ድንጋጤ ፈጥሯል፣ ደግሞም እያነጋገረ ይገኛል። ጀነራል ታደሰ ወረደ ትናንት ምሽቱን በሰጠው መግለጫ ላይ በርካታ የተባሉ አነጋጋሪ ጉዳዮችን አንስቷል። የጀነራሉ መግለጫ የተመለከተ ጉዳይም በስፋት የምንዳስስ ይሆናል። የኤርትራን ጦር መክተናል፣ ኤርትራንም ደምስሰናል የሚል ድምፅን አሰምቷል። ከዚህ ንግግር ጀርባ ያለውን ጉዳይ እናነሳለን። በሌላኛው መረጃችን ደግሞ መከላከያ ሰራዊት መስዋዕትነት ከህወሓት እየተላቀቁ የሚገኙ አካባቢዎች ላይ የህወሓትን ድብቅ ገመና ያጋለጡ መረጃዎች ወጥተዋል። ከዚህ ጎን ለጎን ደግሞ መቀሌ ላይ ህወሓት እንደማይዘልቀው ሲያውቀው እያደረገ ያለው ነገር ብዙዎችን እያነጋገረ ያለ፣ ለመከላከያም እንቅፋት ነው የተባለ ጉዳይ ተፈጥሯል። ደቡብ አፍሪካ ላይ እየተደረገ ያለው የሰላም ንግግር እያነጋገረ ይገኛል። ንግግሩ ወደ ተኩስ አቁም እንደሚያመራ ታውቋል። የመንግስት ኃይሎች ግስጋሴም ይገታ ይሆን የሚለው ጥያቄም ብዙዎችን እንዲያነሱት እያደረገ ይገኛል። እነ ደብረጽዮን ገብረ ሚካኤል ከሀገር መኮብለላቸውን ያረጋገጠ መረጃ ወጥቷል። ጅቡቲ ላይ መቀመጫውን ያደረገው የአሜሪካ ወታደራዊ ካምፕም ይህኑ ስራ እየሰራ ይገኛል ነው የተባለው። በስፋት የምንመለከተው ይሆናል። አሸባሪው የትህነግ ትጥቅ ካልፈታ ከጦርነት አዙሪት ሊወጣ አይችልም ሲሉ አንድ ቁልፍ አመራር ተናግረዋል። ምናልባትም የወደፊቱ የትግራይ ክልል ጊዜያዊ አስተዳዳሪ ይሆናሉ ተብሎ ከሚጠበቁ የብልጽግና ሰዎች መካከል አንዱ ናቸው እየተባለ ይገኛል። በስፋት የምንመለከተው ይሆናል። ከአሸጎዳ እስከ አሉላ አባነጋ ድረስ ያለውን የአውደ ውጊያ መረጃም እንዳስሳለን። የመከላከያ ሚኒስትሩ ዶክተር አብርሃም በላይ ለትግራይ ተወላጆች በሙሉ ያቀረቡትን ጥሪ የተመለከተ ጉዳይም በዝርዝር እንመለከታለን። ውድ ቤተሰቦቻችን እነዚህን በአርዕስትነት ያነሳናቸውን ጉዳዮች በስፋት የተመለከትን ቆይታ እናደርጋለን። እስከ ፍጻሜው ከኛ ጋር እንድትሆኑ ስንጋብዛችሁ በአክብሮት ነው። ለመሃል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ ወዳጅ ቤተሰብነቶን እንዲያሳዩን ከልብ ጋበዝን። መልካም ጊዜ፣ አብራችሁን ቆዩ። ህወሓታውያኑ የሞት ሽረት ትግል ላይ ይገኛሉ። አሁንም ቢሆን እየሞቱ ላለመሞት መጣጣራቸውን ተያይዘውታል። የትናንት ምሽቱ ጀነራል ታደሰ ወረደ ወይም ወዲ ወረደ መግለጫ ይህኑ የሚያመላክት ነው። ጀነራል ታደሰ ወረደ በትናንትናው ዕለት በትግርኛ ለ1 ሰዓት ከ5 ደቂቃ የቆየ መግለጫ በሰጠበት ሰዓት ላይ በርካታ ጉዳዮችን አንስቷል። መግለጫው ከ3 ቀናት በፊት በክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ከሰጠው ጋር ብዙ ሀሳቦች ጋር የተቃረነ መሆኑ ደግሞ እያነጋገረ ነው። የሽብር ቡድኑ አለቃ ደብረጽዮን ገብረ ሚካኤል ከትናንት በስቲያ በሰጠው መግለጫ ላይ የኢትዮጵያ መከላከያና ሻዕቢያ ወደ ትግራይ የገቡ ነው አላማቸው ሲብራራ ደግሞ አላማቸው አንድና አንድ የትግራይን ሕዝብ ከምድረ ገጽ ለማጥፋት ነው ብሎ ነበረም። የታደሰ ወረደ ግን የሁለቱንም አላማ ነጣጥሎ ይመለከታል። የኤርትራ ኃይሎች አላማ የትግራይን ሕዝብ ከቤት ንብረቱ በማፈናቀል ግማሹ ወደ አማራ ክልል ገብቶ በስደተኛነት ተበትኖ እንዲኖር፣ ቀሪው ደግሞ በትግራይ በየሰፈሩ በሚተከሉ ድንኳኖች ውስጥ ተበትኖ እንዲኖር ነው ብሏል። በሌላ በኩል ደግሞ የኢትዮጵያ መከላከያ ዓላማ የትግራይ ኃይሎችን ትጥቅ አስፈትቶ ጸጥ ረጭ አድርጎ ትግራይን በምስለኔ ማስተዳደር ነው። ለዚህም ደግሞ ኦሮሞ አለሙ ስሜ የትግራይን እንዲያስተዳድር ሹሟል ይላል ታደሰ ወረደ። ታደሰ ወረደ ከዚህ በፊት ከነበረው ቃለ መጠይቆች በተለይም ተቀዛቅዞና ባልተለመደ መልኩ የጦርነት አካባቢዎች ሁሉ እየተዘነጉ ሲጨናነቅ ታይቷል። አድዋና አክሱም ወይም ደግሞ ከተሞችም ስለተያዙ ጦርነቱን ተሸንፈናል ማለት አይደለምም ሲል ተናግሯል። በዚሁ አካሄድ የትግራይ ኃይሎች ከዚህ ሰዓት በአንድ እዝ ስር የነበራቸው ገመድ እንደተበጣጠሰ ማሳያ ነው። ምናልባትም እየተዋጉ ያሉት እንደ ታደሰ ወረደ plan B ብለው ባስቀመጡት ከተበተኑ በኋላ በየጥሻው የሽምቅ ውጊያ እንዲያደርግ በሚል ነው። ታደሰም በንግግሩ የሚጠቅሳቸው የውጊያ ቦታዎች እዚህ ግባ የማይባሉና በኢትዮጵያ ጥምር ጦር ስር የሚገኙ ናቸው። ከጠቀሳቸው የራያውና እንደዚሁም ደግሞ የባላና የዋጉን ዛታ ለአብነት መጥቀስ ይቻላል። 100 የማይሞሉ ታጣቂዎች።
ለሰዓታት ያልቆየውን የሽምቅ ውጊያ እንደ ትልቅ ጦርነት አድርጎ አቅርቦታል። የሰላም ንግግሩን በተመለከተ ባነሳው መግለጫም ለቀረበለት ጥያቄ ሰላም ከተገኘ የእኛም የመጀመሪያው አማራጭ ነው። አሁን ላይ በሚካሄደው ድርድር ሰላም እንዲመጣ ከተፈለገ የኤርትራን ጦር ያስወጡልን፣ የኢትዮጵያ መከላከያና የአማራ ኃይልም ተኩሱን ያቁም፣ ከዚህ በኋላ ለሰላም መደላድል ይሆናል፣ መነጋገር እንችላለን ብሏል። በመጨረሻም ባስተላለፈው መልእክት ለአማራ ሕዝብ እንዲህ አለም። የአማራ ኃይሎች በተለይም ልዩ ኃይሉ ፋኖና ሚሊሻው ወደ ትግራይ በኃይል ገብተው እየተዋጉ ነው። ከአንድ ወር በፊት በነበሩበት ውጊያዎች የአማራ ኃይሎች ብዙም አልነበሩም። አሁን ግን ፋኖም ልዩ ኃይሉ ሚሊሻውን በተለያዩ ቦታዎች ፊት ለፊት እየተዋጉ ነው ብሏል። ለምሳሌ ብሎ ከጠቀሳቸው መካከል ዛታ ይነሳል። ዛታን የያዘው የአማራ ፋኖና ሚሊሻው ነው ያለ ሲሆን በሪታ ላይን ተዋግቶ ከዚያም አልፎ ሰንኮማጀት ግንባር ላይ ቆርጦ ለመግባት አሁንም እየተዋጋ ያለው የአማራ ልዩ ኃይል ነው ብሏል። ጨርጨር ላይ እየተዋጋ ያለው ብቻውን የአማራ ልዩ ኃይል ነው ካለ በኋላ በተለይም በርቴ ላይ የተሰማሩት ሁለቱ መክት አማራና እንደዚሁም ደግሞ ሪፐብሊካን ጋርድ የተባሉት ናቸው። ይህም መክት አማራ የሚባለው ጦር በውጭ ኃይሎች የሰለጠነ ኃይል ነው። እነዚህ ሆነው ነው መስመሩን የቆረጡት። ይህ መክት አማራ የተባለው ኃይል ከልዩ ኃይሉ የተለየ ሲሆን በኮማንዶ ደረጃ የሰለጠነና የተደራጀ ነው። ሽራሮን ከፊት ሆኖ የገባው ይህ ኃይል ነው ብለዋል። ከዚህም ባሻገር በአሁኑ ሰዓትም የአማራ ኃይሎች በተለይ መልኩ ከፊት እንደሆኑ ያነሳው ታደሰ ወረደም ለምን እኔ ጥያቄ ነው የምጠይቀው፣ ከተቻለም ወላጆቻቸው ይመልሱልን፣ ከትግራይ ይውጡ ብሏል። የአማራ አመራሮች የአማራ ወጣቶች ትግራይ ገብተው ወንጀል እንዲፈጽሙ ያደረጓቸው ነው። ይህ ወንጀል ለነገ በወንድማማችነት ለመቀጠል ከባድ ጠባሳ ይጥላል። ጊዜ ያልፋል። የአማራ ሊቃን ይህን አስበውበት ቶሎ ማስቆም ካልቻሉ አሁን ያለው አማራ በታሪክ ተጠያቂ ይሆናል። ያም ሆኖ ግን እዚህ ጋር ልብ መባል ያለበት ታደሰ ወረደ ሸዋ ድረስ ገብተው ስለጨፈጨፉት የትግራይ ኃይሎች ትንፍሽ አለማለቱ ነው። ለኤርትራ ሕዝብ ደግሞ እንዲህ አለ። እኛ የኤርትራ ሕዝብ ጋር ያለን ግንኙነት እንደሌላው አይደለም፣ በደም የተሳሰረ ነው ያለ ሲሆን ልጆቻችሁን የራሳችሁ ሕዝብ ለማፈናቀል ለመግደል እንዳይመጡ ሰብስቧቸው እዚህ እየገቡ እያለቁ ነው ብሏል። ለኦሮሞ ባለው መልእክት ደግሞ እናንተ ለእኛ ምስለኔ የምትመድቡልን አይደለንም። ታሪክ ወደ ኋላ ሄዳችሁ እዩ። በቀዳማዊ ወያነ ጊዜ አማራ ምስለኔ ንጉስ አማራ ምስለኔ ልከውብን ነው ካልካይ ወያኔ የተፈጠረው ብሏል። ኦሮሞ ብቻ ሳይሆን ሌሎችም አፋር፣ አማራ፣ ሌላውም ብሔረሰብ ወደ ክልላችን ለማስተዳደር የተመረጡ ፖሊሲዎቻቸውን ከልክሏቸው ብሏል። የትግራይ ህዝብ ደግሞ ሁላችንም ከዚህ ከፍ ባለ መልኩ ለፍልሚያ መዘጋጀት ይጠበቅብናል ሲል ይሁ ታደሰ ወረደ በንግግሩ አንስቷል። ከዚህ በተጨማሪም ዛሬ በወጡ መረጃዎች ከሆነ ይሁን ታደሰ ወረደን ንግግር የሚያረጋግጡ በተለይም ደግሞ ህወሓት አሁንም ቢሆን ባለው ትንቅንቅ ውስጥ መቀጠልን እንደመረጠ የሚያረጋግጥ አንድ መረጃ ወጥቷል። ከአሸጎዳ እስከ አሉላ አባነጋ ዛሬም ድረስ የቀጠለው ትግል የዚህ ማሳያ ነው። ትግሉ በሀገር መከላከያ ሰራዊት የበላይነት የተመራ ሲሆን በቅርብ ጊዜያት ውስጥም መቀሌ በታክቲካዊ መንገድ እጅ ላይ እንደምትገባ ማሳያ ነው ተብሏል። በዚሁ ሂደት መሀል የመከላከያ ሚኒስትሩ ዶክተር አብርሃም በላይ ለመላው የትግራይ ህዝብ ለሁለተኛ ጊዜ ጥያቄና ጥሪ አቅርበዋል። የኢፌዴሪ መከላከያ ሚኒስትሩ ዶክተር አብርሃም በላይ በመላው ትግራይና የተለያዩ አካባቢዎች ለሚገኙ የትግራይ ተወላጆች ባደረጉት ጥሪ እንዳነሱት ከሆነ ከጥቅምት 18 2015 ዓ.ም ጀምሮ በይፋ ፌስቡክ ገጻቸው ላይ ባሰፈሩት ጽሁፍ ለትግራይ ተወላጆች ጥሪ አቅርቧል። የመፍትሄ ሀሳቦች እንዲንሸራሸሩ የተደራጀ አስቸኳይ ህዝባዊ ስክነትና ምክክር እንዲሰፍን ሲሉ ነው የጠየቁት። ዶክተር አብርሃም በላይ ለትግራይ ተወላጆች ያደረጉት ጥሪ የመጣው በፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ የሚካሄደው የሰላም ንግግር አራተኛ ቀኑን በያዘበትና የሀገር መከላከያ ሰራዊት የተለያዩ የትግራይ ከተሞችን ከህወሓት ባስለቀቀበት ሁኔታ ነው። ሚኒስትሩ በጽሁፋቸው በትግራይ ያጋጠመው ቀውስ አይነተኛው የመፍቻ መንገድ ህዝቡ በተደራጀ አዲስ የሀሳብ ጥላ የመፍትሄ ባለቤትና አካል ለመሆን ሲወስን ብቻ የሚያረጋግጥ መሆኑን አስፍረዋል። አያይዘውም በስም ያልገለጹት ጊዜ ያለፈበት ያሉት የፖለቲካ ኃይል ሆነ አስተሳሰብ ከትግራይ ህዝብ ኑባሬ፣ ደህንነት፣ ሰላምና መረጋጋት ከቶ ሊበልጥ አይገባም ብለዋል። የወቅቱ የመከላከያ ሚኒስትር ዶክተር አብርሃም በላይ በ2013 አጋማሽ ገደማ ላይ የፌዴራል መንግስቱ ትግራይን በተቆጣጠረበት ወቅት ያቋቋመውን ጊዜያዊ አስተዳደር ከመሩት መካከል አንዱ መሆናቸው የሚታወስ ነው። የፌዴራል መንግስትና ህወሓት ባለስልጣናት በደቡብ አፍሪካ ፕሪቶሪያ እያካሄዱ ያለው የሰላም ንግግር ዝርዝር እስካሁን ድረስ አልወጣም። በሁለቱ አካላት መካከል የሚካሄደው የሰላም ንግግር እስከ እሁድ ጥቅምት 20 ቀን 2015 ዓ.ም ድረስ የሚቀጥል ይሆናል። ያም ሆኖ ግን በዚህ ድርድር ዙሪያ አንድ ሀሳብ ወጥቷል።
ይህም የሰሜን ኢትዮጵያ ጦርነት ሰላማዊ እንዲሁም ፖለቲካዊ መፍትሄ ያገኝ ዘንድ በአፍሪካ ህብረት AU መሪነት በደቡብ አፍሪካ እየተካሄደ የሚገኘው የኢትዮጵያ መንግስትና የህወሓት ንግግር የሰላም ንግግር አራተኛ ቀኑን በያዘበት ወቅት ላይ አንድ መረጃ ወጥቷል። እስካሁን የንግግሮቹ ይዘት በተመለከተ ምንም አይነት መረጃ ባይወጣም በዛ ያሉ ሚዲያዎች ስለ ሰላም ንግግሩና ስለ ሂደቱ መረጃ የሚያገኙበት መንገድ እንዳይኖር ተደርጓል የተባለው። የሰላም ንግግሩ እስከ እሁድ እንደሚቀጥል የሚያነሱት እነዚሁ ምንጮች የደቡብ አፍሪካው የሰላም ንግግር ወደ ተኩስ አቁም ይመራል በሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ያነሱትን ሀሳብ አንስተው ዘግበዋል። የኢትዮጵያ ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት በደቡብ አፍሪካ የጀመሩት የሰላም ንግግር ወደ ተኩስ አቁም ይመራል በሚል ተስፋ እንዳላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ተናግረዋል። ማህማት ከተጀመረ ዛሬ ላይ አራተኛ ቀኑን ባስቆጠረው የሰላም ንግግር ተስፋ እንዳላቸው የገለጹት ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በተገናኙበት ወቅት ነው። ማህማትና ብሊንከን ትላንት ሐሙስ ጥቅምት 17 ቀን 2015 ዓ.ም በካናዳ ኦታዋ ለውይይት ሲገናኙ ከዋነኛ መነጋገሪያቸው ጉዳይ አንዱ በደቡብ አፍሪካ እየተካሄደ ያለው የኢትዮጵያ መንግስትና የህወሓት የሰላም ንግግር ነበር ተብሏል። የአሜሪካው ውጭ ጉዳይ ሚኒስትር ከሙሳ ፋኪ ማህማት ጋር ያደረጉት ውይይት የተካሄደው በሰሜን ኢትዮጵያ የተፈጠረውን ሁከትና ግጭት ለማስወገድ የአፍሪካ ህብረት የመሪነት ሚና የተጫወተ ባለበት ወሳኝ ወቅት ላይ መሆኑ የማይዘነጋ ነው። በዚህ ሁሉ ሂደት ታዲያ አሁንም ቢሆን ህወሓቶች ራሳቸውን ማስጣል እንጂ ለህዝባቸው መቆምን እንደማይመርጡ በተግባር እያሳዩ ይገኛሉ። እነ ደብረ ጽዮን ከሀገር ኮብልለው ህወሓቶች ዛሬም የትግራይን ህዝብም እንደቀለዱበት ማሳያው የዚህ ማረጋገጫ ሆኖ እናገኛለን። እነ ደብረ ጽዮን ነፍሳቸው ለማዳን በአንድ አውሮፕላን ተጠቅጥቀው ጠቃሚ ሰው የሚሉትን በሙሉ ይዘው ወጥተዋል የሚባል መረጃ እየተንሸራሸረ ይገኛል። የእነሱ ወሳኝ ሰዎች በአውሮፕላን ጭነው ከሀገር ወጥተዋል የሚሉት እነዚሁ ምንጮች ድሃው የትግራይ ህዝብ ግን ጠቃሚ አይደለም ማለት ነው የሚል አባባልን በተግባራቸው አሳይተዋል። ለትግራይ ህዝብ ሲያውቁም ሌሎችም ሰዎች ሁሉ ደብቀው 9 ሰው ብቻ ለድርድር የሄደ ነው ቢሉ ከዚያ ጀርባ ግን በርካቶች በድርድር ስም ወጥተዋል። ነገሩ ወዲህ ነው የሚሉት እነዚህ ምንጮች እነ ደብረ ጽዮን ከህዝብ ተደብቀው ወደ ውጪ ስለመውጣታቸው ያነሳሉ። ይህ ደግሞ የደብረ ጽዮን ብቻ ሳይሆን ሌሎችም የህወሓት አመራሮች አብረዋቸው ከሀገር እንደወጡ ያነሱ ሲሆን መቀሌ ያረፈችው አውሮፕላን መጫን በምትችለው አቅሟ ሁሉ የህወሓት ሰዎችን ይዛ ወጥታለች። ይህም ውሸት ነው ከተባለ ለትግራይ ህዝብ ፊት ለፊት ወጥተው ደብረ ጽዮን ማሳየት ይጠበቅበታል። ያንን ግን ማድረግ አይችልም። ለምን ቢባል ሀገር ጥሎ ኮብልሎ ወጥቷልና። የትግራይ ህዝብ በባዶ ሜዳ እያዋጉና እንዲያልቅ በፈረዱበት አረመኔዎች የራሳቸውን ህይወት ግን እንደ እንቁላል እየተንከባከበ ወደ ውጭ ሸሽተዋል። የትግራይ ህዝብ እነዚህን ጉዳዮች በጥልቀት ማየትና እውነቱን መፈተሽ እንዳለበት የሚጠቁሙ አልታጡም። በሌላ በኩል ደግሞ በመከላከያ ሰራዊት መስዋዕትነት ከህወሓት እየተላቀቁ በሚገኙ አካባቢዎች የአሸባሪ ህወሓት ድብቅ ገመናዎች የተጋለጡ ይገኛሉ። የሽብር ቡድኑ ቁንጮ አመራሮች አስገድደው ወደ ጦርነት ላሰለፏቸው ታጣቂዎች እንኳን ምንም አይነት ርኅራሄ እንደሌላቸው በጨርጨር የተገኘው የጅምላ መቃብር የዚህ ማሳያ ነው። ከጨርጨር ከተማ በስተ ምስራቅ በኩል በሺዎች የሚቆጠሩ የሽብር ቡድኑ ታጣቂዎች የጦር አመራሮች የጅምላ መቃብር ስፍራ እንደተገኘ የተረጋገጠ ሲሆን ይህ የሽብር ቡድን ቁንጮ አመራሮች በትግራይ ህዝብ ደም በስልጣን ለመቆየት የማይፈነቅሉት ድንጋይ እንደሌለ ማሳያ ሆኖ ተቀምጧል። የጅምላ መቃብር ስፍራው መለያ ኮድ ያለውና በአንዳንድ መቃብር ውስጥ ከ3 እስከ 5 አስክሬን በጋራ የተቀበረበት ሲሆን ሽብር ቡድኑ ታጣቂዎቹን የቀበራቸው እንደ ኃላፊነታቸውና ማዕረግ ደረጃቸው መቃብራቸው ላይ ምልክቶችን በማድረግ ነው ተብሏል። ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስክሬን እንዲሁም ደግሞ ለብቻው ኮድ ተሰጥቷቸው የተገኙት የመቃብር ስፍራዎች ደግሞ የአመራሮች መሆናቸውን የኢዜአ ዘገባ አመላክቷል። ከዚህ በተጨማሪ የሞቱ የሽብር ቡድኑ ከፍተኛ አመራሮች በአንድ ዋሻ ውስጥ አስክሬናቸው በሬሳ ሳጥን ውስጥ የተገኘ ሲሆን በዋሻ ውስጥ በሬሳ ሳጥን የተገኙት አስክሬኖች በልዩ ሁኔታ የተቀመጡ በመሆኑ ውጊያውን ሲመሩ የነበሩ የሽብር ቡድኑ አመራሮች እንደነበሩ ለማወቅ ተችሏል። የተገኙ የጅምላ መቃብር ስፍራ በሶስት የተከፈለ ሲሆን የመጀመሪያው የቡድኑ ታጣቂዎች የተቀበሩበት እንዲሁም ቀሪዎቹ ሁለቱ ደግሞ የሽብር ቡድኑ መካከለኛ አመራሮችና ጦርነቱን ሲመሩ የነበሩ ከፍተኛ አመራሮች የተቀበሩበት ስፍራ ነው ተብሏል። አሸባሪ ህወሓት ጥቅምት 24 ቀን 2013 ዓ.ም ላይ በመከላከያ ሰራዊት ሰሜን እዝ አባላት ላይ አሰቃቂ የክህደት ጥቃት በመፈጸም በኢትዮጵያ ሉዓላዊነት ላይ ከፍተኛ አደጋ ደቅኖ መቆየቱ የማይዘነጋ የቅርብ ጊዜ ትውስታችን ነው። መንግስት ጥቃቱን ተከትሎ በወሰደው የህግ ማስከበርና የህልውና ዘመቻ በኢትዮጵያ ላይ የተደቀነውን የህልውና አደጋ መቀልበስ የተቻለ ሲሆን የተናጠል ተኩስ አቁም ማወጅም ለሰላም ያለው ቁርጠኛነት በተግባር በተደጋጋሚ ሲያሳይ ቆይቷል።
በሌላ በኩል ደግሞ ህወሓት ባልበላም ጭሬ ልድፋው አካሄድን አሁንም እየተገበረው ይገኛል። በመቀሌ ላይ ያደረገው ነገርም የዚህ ማሳያ ነው። በመቀሌ ህወሓት የጨካኝ ውሳኔ የወሰነ ሲሆን መከላከያ ሰራዊቱ መቀሌ ከተማን በቅርብ ርቀት ከበባ ውስጥ ማስገባቱን ተከትሎ የህወሓት ቡድን እኔ ከሞትኩ ሰርዶ አይብቀል ያለ ይመስላል። በዚህ ውሳኔ ውስጥም እየፈጸመ ያለው ተግባር አሳዛኝ ነው ተብሏል። የሽብር ቡድኑ በመቀሌ ከተማ እስር ላይ የነበሩ በርካታ ታራሚዎችን በመበተን በዘራፊነት አሰማርቶ ወደ በረሃ በመሸሽ ላይ መሆኑን እነዚሁ ምንጮች አረጋግጠዋል። ህወሓት ይህን መሰል ድርጊት ሲፈጽም የመጀመሪያው አይደለም የሚሉት ምንጮች 2013 ዓ.ም ላይ መከላከያ ሰራዊት መቀሌን ከበባ ውስጥ ሲያስገባት በተመሳሳይ በ10 ሺዎች የሚቆጠሩ ታራሚዎችን በመልቀቅ በከተማው ስርዓት አልበኝነት እንዲሰፍን፣ የህዝቡ ቀሪ ንብረት እንዲዘረፍና በርካቶች በማጅራት መቺ ህይወታቸውን እንዲያጡ ማድረጉ የሚታወስ ነው። ይህ ህወሓታዊ ሴራ መከላከያ ሰራዊት ከተማዋን በማረጋጋት ስራ እንዲጠመድ ያለመ ሲሆን ቡድኑ ለህዝብ ደንታ እንደሌለው በድጋሚ ያረጋገጠበት ተግባሩ ሆኗል። ይህኑና የመቀሌው ህዝብ የህወሓት ሴራ በተደጋጋሚ በሚመለከት ራሱን የማትረፍ አማራጮችን እየወሰደ ነው ተብሏል። መደበቅ ያለው የከተማው ነዋሪ የሌባ ሲሳይ ላለመሆን የቻለውን ንብረት ይዞ ወደ ገጠር አካባቢዎች መሸሽ ላይ እንደሚገኝ ምንጮቹ አረጋግጠዋል። በሌላ በኩል ደግሞ መልካም የተባለ ዜና ተሰምቷል። ኢትዮጵያ ቆፍጠን ያለ ምላሽ በድርድሩ መድረክ ላይ አንስታለች። ተደራዳሪዎቹ ለምዕራባውያን በሰጡት መልስ የአሸባሪ ህወሓት ታጣቂ ኃይል ትጥቁን መፍታት ግድ እንደሆነና እንዲሁም መንግስት የፌዴራል ፕሮጀክቶች፣ አየር ማረፊያዎችን መቆጣጠር የሀገር ሉዓላዊነትን መጠበቅ እንደሆነ ማስረገጥ የተጀመረው የመልሶ ማጥቃት ውጊያ እንደሚቀጥል ተደራዳሪዎቹን በማናገር ጠንካራ አቋም ወስደዋል። በተጨማሪም ኢትዮጵያ በህወሓት ምክንያት በሌላ ሀገር ሉዓላዊነት ሳይቀር ተደፍሯል ሲሉ ምላሽ ሰጥተዋል በማለት ከተደራዳሪዎቹ ጫና ለሚፈጠር አካላትም ቆፍጠን ያለ ምላሽ መስጠቷን የተለያዩ ምንጮች አረጋግጠዋል። የኢትዮጵያ መንግስት እስካሁን በተቆጣጠራቸው የትግራይ ክልል አካባቢዎች ሰብአዊ እርዳታ ያለ ገደብ እያስገባ ነው። ተቋርጦ የነበረውን መሰረተ ልማቶች ወደ አገልግሎት እንዲመለሱ እያደረግን ነው ብለዋል ተደራዳሪዎቹ በምላሻቸው። በሌላኛው ጉዳይ ደግሞ አሸባሪው ትህነግ ትጥቅ ካልፈታ ከጦርነት አዙሪት ሊወጣ አይችልም ነው የተባለው። አሸባሪው ትህነግ ትጥቅ ካልፈታ በስተቀር ሰላማዊ መንገድ ወደ ሰላም ሊመጣ የሚችል ቡድን አለመሆኑን የብልጽግና ፓርቲ የትግራይ ቅርንጫፍ አመራር ገልጸዋል። እኚሁ አመራር አቶ ኃይሌ ገብረ ሚካኤል እንደገለጹት ከሆነ አሸባሪው ትህነግ ሰላም የማይገባውና ሁልጊዜም ጦርነት መኖር የሚፈልግ የጥፋት ቡድን ነው ብሏል። ቡድኑ ከሰላም ይልቅ በጦር አፈሙዝ የሚያምን በመሆኑ ይህንን የሚተማመንበትን የጦር አፈሙዝ ከእጁ ካልተነጠቀ ሰላም አይሰጥም ያሉት አቶ ኃይለ ቡድኑ በተደጋጋሚ ጦርነት መክፈቱ ማሳያ ነው ብሏል። አቶ ኃይለ እንደተናገሩት ከሆነ በትግራይ ክልል ሰላም እንዲሰፍን ከተፈለገ አሸባሪው ትህነግ ትጥቁን ፈቶ ለፈጸመው ወንጀልም ይቅርታ ሊጠይቅ ይገባል ብሏል። ለሰራ ወንጀል ተጠያቂ መሆን አለበት ያሉ ሲሆን አለበለዚያ ግን ሰላም ሊመጣ እንደማይችል ነው የጠቆሙት። እንደሳቸው ገለጻ ከሆነ አሸባሪው ትህነግ እንደ መንግስት መሳሪያ ይዞ ለሰላም ንግግር መቀመጥ የለበትም፣ ምክንያቱም ወንጀል የፈጸመ ቡድን እንጂ መንግስት አይደለምና ብለዋል። በተለይም በትግራይ ህዝብ ከባድ ወንጀል ፈጽሟል። በዚህም ብዙ ንብረትና የሰው ህይወት ጠፍቷል። በመሆኑም ቡድኑ በዘር መጥፋት ወንጀል ተጠያቂ ሊሆን ይገባል ነው ያሉት። ልማቶችን መልሶ ወደ መጠገን መግባቱ ለትግራይ ህዝብም ትልቅ ተስፋ ነው። ህዝቡ ሰላም፣ ልማት፣ ዲሞክራሲና ፍትህ እንዲሰፍን ያግዛል ሲሉ ተናግረዋል። አሸባሪው ትህነግ የትግራይ ህዝብ ችግር ብቻ ሳይሆን የመላው ኢትዮጵያ ስጋት ነው ያሉት ኃላፊው፣ በመሆኑም ይህ ቡድን ተጨማሪ ጥፋት እንዳይፈጽም ትጥቅ ማስፈታት ግድ ነው ብለዋል። የትህነግ አሸባሪ ቡድን እጅ ረዥም ነው ያሉት ኃላፊው በአማራና በአፋር ክልል ሳይቀር ወንጀል ፈጽመዋል። ህዝቡ የዕለት ተዕለት እንቅስቃሴውን በማስተጓጎል የበርካታ ሰዎችን ህይወትና ንብረት እንዲጠፋ አድርጓል። በመሆኑም ይህ ቡድን ከዚህ በላይ ጥፋት እንዲፈጽም እድል ሊሰጠው አይገባም። የትግራይ ህዝብ ከአሸባሪ ህወሓት ሙሉ በሙሉ ከተላቀቀ ህዝቡ ከስቃይና ከመከራ ነጻ ሆኗል ማለት ነው ሲሉም ጠቁመዋል። መንግስት የጦርነቱን ውጤት በመረዳት ጦርነቱን ለማስቀረት ብዙ ጥረት አድርጎ ነበር። ነገር ግን በአሸባሪ ቡድን በኩል በተመሳሳይ ፍላጎት ባለመኖሩ የኢትዮጵያ ህዝብ በተለይም የትግራይ ህዝብ ከፍተኛ ችግር ውስጥ እንዲወድቅ ምክንያት ሆኗል ሲሉ አክለው መናገራቸውን ይህ ዘገባ አመላክተዋል። ውድ የመሀል ሚዲያ ቤተሰቦች ለዛሬ ያዝናቸው ሀገራዊ ወቅታዊ ጉዳዮች እነዚህን ይመስሉ ነበረ። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለመሀል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ ወዳጅ ቤተሰብ እንዲሆኑ ከልብ እንጋብዛለን። ከዚህ ባሻገር ለፕሮግራሙ ማንኛውም አይነት ሀሳብ አስተያየት ቢኖራችሁ በሀሳብ መስጫ ሳጥናችን ላይ ሀሳባችሁን አስተያየታችሁን ልታካፍሉን፣ ጥቆማዎች ቢኖሩም እነዚህን ጥቆማዎች ልታደርሱን ትችላላችሁ። ለነበረን ጊዜ ከልብ እናመሰግናለን። በቀጣይ እንገናኛለን። መልካም ጊዜ። ሰላም።